ወደ ዓለም አቀፍ ትንታኔ መሰናዷችን ነው የምናመራው። እስራኤል ከሐማስ ጋር የገባችበት ጦርነት አንድ ዓመት ሊሻገር የሳምንታት እድሜ ሲቀረው የከፈተችው የሊባኖሱ አውደ ውጊያ እንደ ጋዛ ሰርጥ ሁሉ አካባቢውን የሰቆቃ ምድር እያደረገው ነው። በየትኛው ደቂቃ የትኛው አካባቢ ላይ የአየር ጥቃት እንደምትፈጽም የማትታወቀው ቴል አቪቭ ሀይ የሚላት ሀያል ሀገር እጇን የሚይዛት ዓለም አቀፍ ሕግ እንደሌለ የተረዱት የሊባኖስ ባለስልጣናት ነገሮች በሰላም ስምምነት እልባት እንዲያገኙ በተደጋጋሚ ጥሪ እያቀረቡ ነው። የአውሮፓ ህብረትና አሜሪካ ሁለቱን ወገኖች ለማግባባት የሚያደርጉት ተስፋ ሰጪ ጥረት ቢሆንም እስራኤል ሂዝቦላህና ሐማስ ጨርሰው ካልጠፉ ድንገት ተነስተው አደጋ የሚያደርሱ ፈንጂዎች ናቸው በሚል ወደ ስምምነት ለመምጣት የእናቴ መቀነት አደናቀፈኝ እያለች ነው። የዛሬው ዓለም አቀፍ ትንታኔያችን ጉዳዩ በሰፊው ቃኝቶታል። አዘጋጅና አቅራቢው መርሻ ካህሊ ነው፣ እንደሚከተለው ይቀርባል።
በበርካታ የዓለማችን አካባቢዎች የእረፍት ቀን የሆነው የትላንትናው ዕለተ ሰንበት በመካከለኛው ምስራቅ ቀድሞት ከነበረው ቅዳሜ ወይም ተከትሎት ከመጣው የዛሬው ሰኞ የተለየ ሰላማዊ ሁነት አልታየበትም። የእስራኤል መገናኛ ብዙሃን 250፣ እንደ አልጀዚራ ያሉ ስለ ውጊያው ከንጋት እስከ ሰርክ፣ ከሰርክ እስከ ንጋት የሚዘግቡ መገናኛ ብዙሃን ደግሞ 340 ያሏቸው ሮኬቶች ከምድረ ሊባኖስ ተተኩሰዋል። በጋዛ ሰርጥ የጀመረችውን ማጥቃት እንድታቋርጥና ወደ ሰላማዊ ድርድር እንድትመጣ ግፊት እየተደረገባት በነበረበት አጋጣሚ በሊባኖሱ ታጣቂ ቡድን ሂዝቦላህ ላይ አገም ጠቀም እያደረገች ስታካሂደው የነበረውን ማጥቃት ባለፈው መስከረም ወደ ለየለት ጦርነት የቀየረችው እስራኤል ሀገሪቱን እንደ ጋዛ ሰርጥ እያፈራረሰቻት ነው። በሐማስ ጥቃት ማግስት ጋዛ ሰርጥ ላይ በአየር የእሳት አረሮች ማዝነብ የጀመረችው እስራኤል እግረኛ ሰራዊቷን አስከትላ በአካባቢው በፈጸመችው ድብደባ የሟቾች ቁጥር ከ44 ሺህ መሻገሩን የጋዛ ሰርጥ የፍልስጤም አስተዳደር አስታውቋል። በደቡባዊ ሊባኖስ የሚንቀሳቀሰውና በዋና ከተማዋ ቤሩት ጠንካራ መሰረት ያለው ሂዝቦላህ ከሐማስ ጥቃት ማግስት ከፍልስጤማውያኑ ጎን መሆኑን የገለጸው በሰሜናዊ እስራኤል ባሉ ነዋሪዎች ላይ የሮኬት ጥቃት በመፈጸም ነበር። በአካባቢ የነበሩ 60 ሺህ ያህል ዜጎቿን ለማስወጣት የተገደደችው እስራኤል ባለፈው መስከረም የጋዛ ሰርጡን ጥቃት ሁለተኛ ምዕራፍ በሊባኖስ ጀምራለች። ሁለቱን እስላማዊ ታጣቂ ቡድኖች በጦር መሳሪያ ትጥቅና ከፍተኛ መዋለ ንዋይ በማፍሰስ የምታገዘው ኢራን በየትኛውም ሁኔታ ከእስራኤል ጋር የፊት ለፊት ጦርነት ውስጥ መግባት እንደማትፈልግ በተደጋጋሚ ብትገልጽም ጋዛና ሊባኖስን የጦር ሜዳዎች አድርጋ በእጅ አዙር እየተጠዛጠዘች ነው። ምንም እንኳን የሐማስና ሂዝቦላ መሪዎች ሲገደሉ በእስራኤል ላይ የሮኬትና የባሊስቲክ ሚሳኤል ጥቃት ብትሰነዝርም ገፍታ መሄድ ግን አትፈልግም። በርቀት ሲመለከቱት የነበሩት ውድመት ባሻገር ሲመለከቱት የነበረው ሞትና ብካይ መሰስ ብሎ ቤታቸው የገባው ሊባኖሳውያን እንደ ፍልስጤማውያን ሁሉ በየዕለቱ የጥቃቱን ሰለባዎች ከመቁጠርና የሚፈራርሱ መንደሮቻቸውን ትዝታ ታቅፎ ከመቅረት አላመለጡም። ዓለም አቀፉ ማህበረሰብ ጣልቃ እንዲገባና ችግሩ በድርድር እንዲፈታ በሊባኖስ መንግስት በኩል የተደረገው ጥረት ሰሚ ማጣቱ ውጊያው የሚፈጥረው የደም ጎርፍ የሚያወድመው መሰረተ ልማት ገና በጅምር ላይ መሆኑን የሚያመላክት ነው። እስራኤል በሊባኖስ በፈጸመችው ጥቃት የሞቱት የሀገሪቱ ወታደሮች ቁጥር 40 መድረሱን ተከትሎ ነው ሂዝቦላህ በእስራኤል ላይ የሮኬት ጥቃት የፈጸመው። በውጊያው ከሂዝቦላህ ጎን ተሰልፎ በእስራኤል ላይ ያልተኮሰው የሊባኖስ ጦር አባላት መገደላቸውን ያወገዙት የሀገሪቱ ጊዜያዊ ጠቅላይ ሚኒስትር ናጂብ ሚቃቲ እስራኤል በአሜሪካ የሚመራውን የተኩስ አቁም ስምምነት ጥረት ለማሰናከል እየሞከረች ነው ብሏል። በደቡባዊ ምዕራብ ሊባኖስ በታይርና ናቁር ከተሞች መካከል የተፈጸመው ጥቃት ዓላማ ያደረገው የሂዝቦላህን ታጣቂዎች ነበር። በሊባኖስ ወታደሮች ላይ ለደረሰው ሞትና መቁሰል እጅግ እናዝናለን የሚለው የእስራኤል የአየር ጥቃት ማዕከል መግለጫ የአዞን ባና ያለው ሂዝቦላህ በወራት ውስጥ ያልታየ የተባለ ከባድ የሮኬት ጥቃት ትላንት በእስራኤል ላይ እንዲፈጸም አድርጓል። ጥቂት ሮኬቶችም እስከ ዋና ከተማዋ ቴል አቪቭ የመድረስ አቅም እንደነበራቸው ሲገለጽ ሰባት እስራኤላውያን መቁሰላቸውም ተነግሯል። ከፍልስጤማውያንና ከሐማስ ጋር ያለውን አብሮነት ለማመልከት ወደ ውጊያው የገባው ቡድን ለዜጎች ስጋት መሆን በማይችልበት ደረጃ ሳትደመስስ ውጊያው እንደማታቋርጥ የገለጸችው እስራኤል ጥቃቱ ትልቅ የሚባል ጉዳት አለማድረሱን ያስታወቀችው። የዳዊት ኮከብ የተሰኘው የሀገሪቱ የመጀመሪያ እርዳታ ድርጅትም ሰባት ያህል የጥቃቱ ሰለባዎች እገዛ እንደተደረገላቸው አስታውቋል። በዋና ከተማዋ ቴልአቪቭና በሃይፋ የሮኬት ጥቃቱ በመኖሪያ ህንፃዎች ላይ ጉዳት አድርሷል። ይሁንና የሂዝቦላህ ጥቃት በፍልስጤማውያኑ መኖሪያ ዌስት ባንክ ቱልካራም አካባቢ ጭምር በ13 ሰዎች ላይ ጉዳት ማድረሱን ነው የፍልስጤም ቀይ ጨረቃ ማህበር ያስታወቀው። ባለፈው ቅዳሜ እስራኤል ማዕከላዊ ቤሩት ላይ በፈጸመችው ጥቃት 29 ሰዎች የተገደሉ ሲሆን 67 ደግሞ ቆስለዋል። ሂዝቦላህ የሮኬት ጥቃቱን በፈጸመበት ትላንት እሁድም የቤሩት ከተማ ሰማይ የጭስ ደመና እንዲረብበት ያደረገ ጥቃት እስራኤል ሰንዝራለች። የኔታንያሁ መንግስት ጥቃቱ በዳህዬ የሚገኝ የታጣቂ ቡድኑ የስለላ ማዕከል ኢላማ ያደረገ መሆኑን አስታውቋል።
2 ወራትን የተሻገረው የእስራኤል ጥቃት ከ1.2 ሚሊዮን በላይ ሊባኖሳውያንን ወይም አንድ አራተኛ ያህል የሀገሪቱን ሕዝብ ያፈናቀለ ሲሆን የሟቾች ቁጥርም ከ3700 ተሻግሯል። 90 የእስራኤል ወታደሮችና 50 ሰላማዊ ዜጎች የተገደሉ ሲሆን በጋዛ ሰርጥ ካለው ሁኔታ በተለየ በዚህ ግንባር ከቴል አቪቭ ወገን የሚሞቱት ወታደሮች ንጻሬ ከፍ ማለቱ ምንም እንኳን የሚሰነዘርበት ከመሬት የሚደባልቅ በትር ጠንካራ ቢሆንም ሂዝቦላህ ከሐማስ በተሻለ ቁመና ላይ እንደሚገኝ ያመላክታል ነው የሚሉት ተንታኞች። ይሁንና ነገሮች ባሉበት ሁኔታ ይቆያሉ የሚለው ጉዳይ አዎንታዊ ምላሽ ያለው አይመስልም። ከዕለት ወደ ዕለት እየተጠናከረ የመጣው የቴል አቪቭ ጥቃት እንዲቆምና የተኩስ አቁም ስምምነት ላይ እንዲደረስ ላይ ታች የሚለው የሊባኖስ መንግስት ሀገሪቱ በፍጥነት እየወረደችበት ያለችው የቁልቁለት ጉዞ አንድ ምዕራፍ ላይ እንዲገታ በአሜሪካ የሚመራው ጥረት ፍሬ እንዲያፈራለት ይመኛል። የአውሮፓ ህብረት ከፍተኛ ዲፕሎማት ጆሴፍ ቦሬል ትላንት ከሊባኖሱ ጊዜያዊ ጠቅላይ ሚኒስትር ናጂብ ማካቲና ከፓርላማው አፈ ጉባኤ ናቢህ ቤሪ ጋር ከተወያዩ በኋላ እንደገለጹት ሁለቱን ወገኖች ለማስማማት በእስራኤል መንግስት በኩል ለመጨረሻው ስምምነት የሚሰጠው ምላሽ እየጠበቁ ነው። የተኩስ አቁም ስምምነቱን እውን ለማድረግ እየጣሩ ያሉት ቦሬል የአውሮፓ ህብረት ለሊባኖስ ጦር የሂዝቦላህን ተጽዕኖ መግታት የሚያስችል የ208 ሚሊዮን ዶላር እገዛ ለማድረግ ዝግጁ መሆኑን አስታውቋል። ይሁንና በእስራኤል በኩል ለተኩስ አቁም ስምምነቱ ቀና ምላሽ ይኖራል ብለው እንደማይጠብቁ ነው ዲፕሎማቱ ያስታወቁት። ከአጋም የተጠጋ ቁልቋል አይነት ዘወትር የሚያደማትን ሂዝቦላ ከስሩ መንግላ መጣል የምትፈልገው እስራኤል በዚህ ወቅት የሚደረስ የሰላም ስምምነት ታጣቂ ቡድኑ እንዲያንሰራራና እንዲደራጅ እድል ይሰጠዋል የሚል ስጋት አላት። ጉዳዩን በጋለበት ቀጥቅጣ መልክ ለማስያዝ የተሻለ አማራጭ እንደማታገኝ ማሰቧ ምክንያታዊ ነው የሚሉ ተንታኞች ቴልአቪቭ በጋዛ ሰርጥ ከሐማስ ጋር በነበራት ውጊያ ወቅት በሙሉ ልቧ ከቡድኑ ጋር የነበራትን ፍልሚያ እንዳትቀጥል ከደቡባዊ ሊባኖስ የሚሰነዘሩት የሂዝቦላህ የሮኬት ጥቃቶች ተጽዕኗቸው ቀላል እንደነበረ ያስታውሳሉ። ጠቅላይ ሚኒስትር ቤንያሚን ኔታንያሁም በኢራን የሚደገፈው ሂዝቦላህ ዳግም ስጋት ሊሆን በማይችልበት ደረጃ ሳይንኮታኮትና ከሰሜናዊ እስራኤል የተፈናቀሉ ዜጎች ወደ ቀያቸው ተመልሰው ያለ ስጋት መኖር ሳይችሉ ወደ ተኩስ አቁም ስምምነት የመምጣታቸው ነገር አጠራጣሪ ነው። ይህን ሁኔታ የተረዱ የሚመስሉት የአውሮፓ ህብረት ከፍተኛ ዲፕሎማት ጆሴፍ ቦሬል የእስራኤል መንግስት የተኩስ አቁም ስምምነት ላይ ለመድረስ ፈቃደኛ ቢሆንም አዲስ ቅድመ ሁኔታዎችን ይዞ ለመቅረብ በዝግጅት ላይ ይመስላል ብለዋል። በአውሮፓውያኑ 2006 ለአንድ ወር ያህል ከባድ ውጊያ ያካሄዱት እስራኤልና ሂዝቦላህ በተመሳሳይ በሰላም ስምምነት ግጭታቸውን ቢቋጩም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የወሰነውን ውሳኔ በተለይ በሂዝቦላህ በተደጋጋሚ ሲጣስ መቆየቱ ይታወሳል። አሁን የተዘጋጀው ስምምነትም የቀድሞውን ተፈጻሚነት ማጠናከር ዋነኛ ትኩረቱ ይሆናል። የእስራኤል ጦርና የሂዝቦላህ ታጣቂዎች በደቡባዊ ሊባኖስ ከሚገኘው ላታኒ ወንዝ በታች ያለውን አካባቢ ለቀው እንዲወጡ በቀድሞው የስምምነቱ ረቂቅ የሰፈረ ሲሆን ይህንኑ ተግባራዊ ማድረግ እንዲቻል የሊባኖስ መንግስት ወታደሮች የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይሎች ባሉበት የአካባቢውን ጸጥታ ይቆጣጠራሉ ተብሏል። በታጣቂ ቡድኖቹ በኩል ያለውን ለቃል ታማኝ የመሆን ጉዳይ የምትጠራጠረው እስራኤል ግን ነገሮችን በራሷ መንገድ እርግጠኛ የምትሆንበት ደረጃ ላይ ማድረስ ትፈልጋለችና ከሐማስ ጋር የምታደርገውን የተኩስ አቁም ስምምነት በያዘችበት መንገድ የሂዝቦላሁኑን በማስቀጠል ውጊያውን የምታራዝምበት አማራጭ የምትከተል ይመስላል። አሁን ድረስ ከ100 ያላነሱ ታጋቾችን የያዘው ሐማስ ምንም እንኳን ለድርድር እንደ ቅድመ ሁኔታ ያስቀመጠው የእስራኤል ጥቃት ይቁም የሚል ቢሆንም በየጊዜው አቋሟን የምትቀያይረው ቴል አቪቭ የምትጨበጥ አልሆነችም። ይሁንና ይህ ሂደት ጭዳ ያደረጋቸው ከ43 ሺህ የሚልቁ ፍልስጤማውያንና የመኖሪያ አካባቢያቸው ጋዛ ሰርጥ ዕጣ ፈንታ የወደቀባቸው ሊባኖሳውያንና መንግስታቸው የገላጋይ ያለ ማለታቸው በተሻለ ሊደመጥ የሚችልበት እድል እንዳለና የተኩስ አቁም ስምምነቱም ማገዶ ፈጅቶም ቢሆን የመሳካቱ ነገር ሰፊ እንደሆነ ብዙዎች ያምናሉ።
አንዳንዶቻችሁ ታውቁታላችሁ። እሱ ግን ከክርስቶስ ልደት በፊት በጥንታዊቷ ግሪክ ኖረ። ሀገረ ኢትዮጵያን፣ ኢትዮጵያውያንንና በነፍስና ስጋችን ላይ ታትሞ የማይለቀውን ጸባያችንና ገድላችንን ጠንቅቆ ያውቃል። ዲዮዶሮስ ሲኩለስ ይባላል። እንዲህ አለ። እነርሱ ኢትዮጵያውያን በውጭ ወራሪ ተገዝተው አያውቁም። ምንም እንኳን ብዙ ኃያላን ገዢዎች ጦርነት ቢከፍቱባቸውም ጨርሶ አልተሳካላቸውም። እንግዲህ ስማ፣ ከሰማህ አጅሬ፣ ዛሬም ይኸው ነው ማንነታችን። ኢትዮጵያን በፍቅርና በከበሬታ እንጂ በዛቻ በጦር ማንበርከክ አልተቻለም፣ አይቻልም።